አራተኛው ጌታ ሲያዝዝ ጨካኝ የሆነ ትሁት ይሆናል። ጌታ ሲያዝዝ ጨካኝ የሆነ ተቆጥቶ የተነሳ ኃይል እንኳን ቢኖር ትሁት ይሆናል የሚለውን ነው። ሁለቱ ደቀ መዛሙርት ውርንጫውን ሲፈቱ በዚያ ከቆሙት አንዳንዶቹ ውርንጫውን የምትፈቱት ምን ልታደርጉ ነው አሉት። ይሄ እንግዲህ ምናልባት ሌባ ሊሆን ይችላል ብሎ የሆነ አደጋ ሊያደርስ የፈለገ አይነት ጥያቄ ሊሆን ይችላል። ተቆጥቶ ተናዶ ሊሆን ይችላል። እነርሱ የተናገሩት ሌላ ነገር ምንም የለም። ምንድን ነው እነርሱ ያሉት? ጌታ እንዳዘዘ ነው አሉ። ጌታ አዞናል አሉ። ስለዚህም ተዋቸው የሚል ቃል አለ ማርቆስ 11:5-6 ላይ። ምንም አልተናደደም፣ ምንም አልተቆጣም፣ ምንም አላለም። ጌታ ሲናገር፣ ጌታ ሲያዝዝ ተቆጥቶና ተናዶ የተነሳ ኃይል ሁሉ ይተዋል። ለምሳሌ በዳንኤል ላይ ዳንኤልን ተቆጥቶ አንበሳው ተርቦ ተነስቶ ነበረ። የተናደደ አንበሳ እንኳን ዳንኤልን እግዚአብሔር እንዳትነካው ባለ ጊዜ ዳንኤልን ሊነካው አልቻለም። አንበሳ ጋር አብሮ ነው ያደረው። ላባን ያዕቆብን ተናዶ ተቆጥቶ ነበረ፣ ሊመታው ሊገለውም ነበረ። ነገር ግን አትንካው ባሪያዬን ያዕቆብን ብሎ እግዚአብሔር ከገሰጸው በኋላ ያዕቆብ ላይ አደጋ ሊያስከትል እንዳልቻለ ዘፍጥረት 31:24 ይናገራል። ማዕበሉ ተቆጥቶ ሲነሳ ኢየሱስ ጸጥ በል ሲል ባህሩ ማዕበሉ ጸጥ ብሎ የእርሱ የሆኑትን አሳልፎአቸዋል። ስለዚህ ጌታ በሚጠቀምበት ጊዜ ማንም ያልተጠቀመበትን ይጠቀማል። ለራሱ ዓላማ ንጹህ የሆነ ያልተነካ የሆነ ነገር በእርሱ ላይ ያላረፈበትን ነገር ለራሱ ዓላማ ለማዋል ይፈልጋል። አንደኛ። ሁለተኛ ደግሞ ነውር የሌለበትን፣ እንከን የሌለበትን፣ እውር ያልሆነ፣ አንካሳ ያልሆነ፣ ሽባ ያልሆነ፣ የሆነ በሰውነቱ ላይ ችግር ያለበትን ሳይሆን ችግር የሌለበትን ነገር ለራሱ ዓላማ ያውላል። ምክንያቱም ብሉይ ኪዳን ላይ እግዚአብሔር የሚጠቀመው ቅዱስ የሆነ ነገር ብቻ ለቅዱስ አገልግሎቱ ይጠቀማል። ልክ እንደዚህ ማለት ነው። ስለዚህ ማንም ያልተጠቀመባትን ውርንጫ ብሎ ነው ያዘዘው። ያቺ ውርንጫ ምንም ነገር በእርሷ ላይ ከዚህ በፊት አልተቀመጠም። በእሷ ላይ ነው ኢየሱስ ሊቀመጥ የፈለገው ማለት ነው። ለምኖ አይደለም ደግሞ የሚቀመጠው እና ለራሱ ዓላማ የሚያውለው ለምኖ ሳይሆን ምንድነው? ጠይቆ ነው። ጠይቆ ነው። ጌታ ሲጠይቅ ማንኛውም እሺ ብሎ ለጌታ ይሰጣል። አንተ ለእኔ ፈልጌሃለሁ ብል ማንም እኔ አልፈልግም የሚል የለም። እግዚአብሔር እኔ አንተን ፈልጌያለሁ ያለው ሰው የታደለ ሰው ነው። እግዚአብሔር የወደደው ሰው ነው። ስለዚህ እሺ ይላል። ልክ እንደዚሁም የራስን ንብረት ስጠኝ፣ ያንን ነገር ስጠኝ ጌታ ፈልገዋለሁ ለራሴ ካለ ለእግዚአብሔር እምቢ የሚል ምንም ነገር የለም። ለራሱ ጥቅም ያንን ያውላል ማለት ነው። ጠይቆ እንጂ ለምኖ አይደለም። ያንን ደግሞ ጠይቆ የወሰደውን ነገር ከሰው የወሰደውን ለሰው ይሰጣል። ከዲያብሎስ ከሰይጣን ግዛት ያመለጠውን ሰው የሰው ነፍስ የሆነውን ብቻ ከሆነ ነው እንጂ። አራተኛው መጨረሻ ላይ ያየው ጌታ ሲያዝዝ ጨካኝ የሆነ ነገር ትሁት ይሆናል። እሺ ይላል። አይናደድም፣ አይቆጣም፣ በቁጣ አይነሳም። አንበሳው እንኳን በዳንኤል ላይ አልተነሳም። ደግሞ ላባንም ቢሆን ያዕቆብን ይገላሉ ብሎ አልተነሳም። እንደዛ በክፋት አልመጣም። ጌታ ተቆጥቶ የተነሳ ማዕበሉን ባህሩን ጸጥ ሲል ባህሩ ማዕበሉ ጸጥ ብሏል። ተፈጥሮ ይታዘዝለታል ማለት ነው። በዚህ ታሪክ ላይ ኢየሱስ በአህያይቱ ግልገል በውርንጫይቱ ላይ ሲቀመጥ ሰዎች ልብስና ዘንባባ ዝንጣፍ በአህያይቱ ፊት ያነጠፉት ለአህያይቱ ክብር አይደለም። ለአህያይቱ ክብር ሳይሆን በእሷ ላይ ለተቀመጠው ለኢየሱስ ክብር ነው። ኢየሱስ ሲከብር አህያይቱ ግልገል ውርንጫይቱም ከብራለች። ዛሬ ኢየሱስ በእኛ ላይ ሲከብር ነው ክብራችን የሚሆነው፣ ልንከብር የምንችለው። ኢየሱስ ሲከብር እንከብራለን። ኢየሱስ በእኛ ላይ የሚዋረድ ከሆነ እንዋረዳለን። ኢየሱስ በሕይወታችን ላይ እንዲከብር ራሳችንን ዝቅ ዝቅ ማድረግ አለብን ማለት ነው። እንደ አህያይቱ ግልገል እንደ ውርንጫይቱ ክብራችንን ዝቅ ማድረግ አለብን። ኢየሱስ በእኛ ከብሮ ይታይ፣ አንተነት ይታይ ማለት አለብን። ያኔ ኢየሱስን ያየ ሁሉ ኢየሱስን ሲያከብር ደግሞ እኛም እንከብራለን። እግዚአብሔር ለእርሱ ለመጠቀም የምንመች ሰዎች፣ በእርሱ አገልጋዮቹ እንድንሆን እግዚአብሔር የሚፈልገን የሚጠራን ሰዎች፣ ለእኔ ያስፈልገኛል ታስፈልጋለች ብሎ የሚያስባቸው ሰዎች መሆን እንችል ዘንድ እግዚአብሔር ለሁላችንም ጸጋውን ያብዛልን። የጌታ ድል ድላችን ነው። የእርሱ አሸናፊነት አሸናፊነታችን ነውና ይህንን ሁሉ ጠብቀን ጌታን በማምለክ በአምልኮ ለእርሱ ተሰጥተን ክብርን ለእግዚአብሔር እንድንመጣ ጌታ ጸጋውን ያብዛልን። አሜን።
ልዑል እግዚአብሔር ሆይ የዘላለም ክብር ላንተ ይሁን፣ እናመሰግናለን። ይህንን ነገር ሁሉ አንተ በድል አድራጊነት ስላደረግክ፣ የጠላትን መንደር፣ ጠላት የያዘውን ሰፈር በስልጣን በኃይል አንተ አሸናፊ ሆነህ ሁሉን ሳትፈራ እያስፈራህ አንተ መግባት የቻልክ ጀግና ስለሆንክ በጌታ እና ስም እናመሰግናለን። ክብር ምስጋና ላንተ ይሁን። እግዚአብሔር አምላክ ሆይ ድልህ ድላችን፣ አሸናፊነትህ አሸናፊነታችን፣ ትንሣኤህ ትንሣኤያችን፣ አንተ ሁሉን ያደረግከው ነገር ለእኛ መሆኑን አውቀን በድል መመላለስ እንችል ዘንድ በጌታ በኢየሱስ ክርስቶስ ስም እርዳን። ስለዚህ ጊዜ ክብር ለስምህ ይሁን። ይህንን ሁሉ በመስቀሉ ሞት ያደረግከው ለእኛ ነው፣ ለእኔ ነው፣ ለሁላችን ነው። እግዚአብሔር ሆይ ጸጋህ እንዲበዛልን እጸልያለሁ። ክብር ላንተ ይሁን በኢየሱስ